ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 5 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ አዲስ ክፍለ ጦር የአብይ ጦርና እጅ መስጠት፣ የተጠናከረው ወታደራዊ እንቅስቃሴ፣ የኖኖና አርሲው ጭፍጨፋ፣ ህወሓትና ማስጠንቀቂያው፣ የህልውና ትግሉና ሐምሌ 5 የሲዳማው ተቃውሞ፣ የቦይንግ አደጋና ክሱ፣ የናይጄሪያ ምላሽ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በዛሬው ዕለት የተደረጉ ውጊያዎችንም ተከትሎ በጠላት ላይ ድል መቀዳጀቱን የአማራ ፋኖ በጎጃም አስታወቀ። የአማራ ፋኖ በጎጃም ሰባተኛው አዲስ ዓለማየሁ ክፍለ ጦር በባሶ ሊበን ወረዳ ኮር ከተማና የለጋምጂ ከተማ ዛሬ ሐምሌ 5 ቀን 2017 ዓ.ም ከፍተኛ ውጊያ በማካሄድ የአረመኔው አገዛዝ ሰራዊት እንደ ቅጠል የረገፈበት ወታደራዊ ድል ማካሄድና ድል መቀዳጀቱን አስታውቋል። ዙሪያውን በነበልባሎቹ ፋኖች ተከቦ የተደቆሰው የአረመኔው አገዛዝ ሰራዊት የሲቃ ድምጽ ቢያሰማም ከፋኖች ጥይት ማምለጥ አልቻለም በማለት ዛሬ የወጣው ይኸው መግለጫ ጠቅሷል። በሞርተር በታገዘው በዚህ ውጊያ አብራጂት ብርጌድ፣ ደጃዝማች ተድላ ጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ አሆበል ብርጌድና ጥቁር አንበሳ የክፍለ ጦሩ ተወርዋሪ ኃይል በተውጣጣና በተናበበ መንገድ በጠላት ላይ የወሰዱትን እርምጃ ተከትሎ የአብይ አገዛዝ ስልጣን አስጠባቂ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ ማስተናገድ መቻሉ ተገልጿል። ኮርክ ከተማ መሽጎ የነበረው የአረመኔው አገዛዝ ሰራዊት ሙሉ በሙሉ በሚባል ደረጃ የተደመሰሰ ሲሆን የተረፉት ቤተክርስቲያን በመግባት ለማምለጥ መሞከራቸውን ይኸው መግለጫ ጠቅሷል። በዚህ የደነገጠው ጠላት ከየትኖራና ደብረ ማርቆስ አዲስ ኃይል በመጨመር ከፋኖ ጥይት የተረፉትን ለማዳን መፍጨርጨሩን ያስታወሰው መግለጫ በዚህ ውጊያ 19 ባንዳ ሚሊሻ፣ 12 የአብይ አገዛዝ ስልጣን አስጠባቂ ጦርና 14 ባንዳ አድማ ብተና በአጠቃላይ ከ45 በላይ አገዛዙ ሰራዊት የተደመሰሰ ሲሆን ከ37 በላይ መቁሰላቸውን አስታውቋል። በዚህ አውደ ውጊያ 17 ክላሽ በምርኮ የተገኘ ሲሆን የተደመሰሱትን ከባድና ቀላል የመቁሰል አደጋ የደረሰባቸውን ጨምሮ 91 የአረመኔው አገዛዝ ሰራዊት አባላትን ከጥቅም ውጭ በማድረግ የአረመኔውን ሰራዊት በመደምሰስና ማፍረሱን አጠናክሮ መቀጠሉን አስታውቋል። ይህ በእንዲህ እንዳለ ከአረመኔው አገዛዝ እየከዱ ከነሙሉ ትጥቃቸው የአማራ ፋኖ በጎጃም 3 ክፍለ ጦሮችን የተቀላቀሉ የአብይ አገዛዝ ስልጣን አስጠባቂ ጦር መከላከያ አባላት በአንድ አድማ ብተናና ሚሊሻን ጨምሮ 88 የተለያዩ ክፍለ ጦሮችን የተቀላቀሉትን ማንነት የአማራ ፋኖ በጎጃም ዛሬ ሐምሌ 5 ቀን 2017 ባወጣው በዚሁ መግለጫ ይፋ አድርጓል። ይህ በእንዲህ እንዳለ አገዛዙ ስልጣን አስጠባቂ ጦር 72ኛ ክፍለ ጦር ወይን ውሃ ላይ ከ50 በላይ ንጹሃንን በጥቂት ቀናት ውስጥ መጨፍጨፉን ከቀጠናው የአካባቢው የፋኖ አመራር ፋኖ ስዩም ይዘንገው ድንቁ አስታውቋል። የወይን ውሃ ህዝብ ለፈረስ ቤት ህዝብ እያዘነ እየጸለየ ነው በማለት ባወጣው በዚሁ መረጃ አንድ የጋዛ ነዋሪ ፍልስጤማዊ ዜጋ በእስራኤል ሊገደል ሲል አልጀዚራ የቴሌቪዥን ጣቢያ በሰበር ዜና ያጥለቀልቀዋል። የአንድ ሰው ግድያ ሰበር ሊባል ይገባዋል። ከሰው ግድያ በላይ ልብ የሚሰብር ምን አለና በማለት እኛ ሀገር አማራው በወለጋ በመተከል በጅማ ሲገደል ስለኖረ ሞትን አስለምደውን ሰው ተገደለ ሲባል ስንት ሰው ሞተ እያልን ነው። አምላኩ ተሰቅሎ የሞተለት ሰው ያክል ፍጡር በቁጥር እየለካን የሰውን ሞት የተለመደ አደረግ ነው በማለት በሰላማዊ ሰዎች ላይ እየተወሰደ ያለውን ጥቃት በተመለከተ አስተያየቱን አስፍሯል። በየቀኑ አንድ ሰው በብልጽግና መከላከያ ሰራዊት ሲገደል የተለመደ የሆነ ትርጉሙ የዜና ሽፋን ስለማይሰጠው እንጂ በየቀኑ አንድ ንጹሐን አማራ ሳይገደል አይውልም። አንድ ሰው ለቤተሰቦቹ ብዙ ነው በማለት ከመስከረም 18 ቀን 2017 ጀምሮ ወይን ውሃ አካባቢ ብቻ ከ50 በላይ ንጹሐን ሴትና ካህን ሳይቀር በአብይ አገዛዝ ስልጣን አስጠባቂ ጦር 72ኛ ክፍለ ጦር በተባለው መረሸናቸውን አስታውቋል። ይህ እውነታ ነው። ስም ዝርዝራቸውም አለ። የወይን ውሃ ከተማ አብዛኛው ህዝብም ተፈናቅሎ መክረሙን አስታውሶ ከሰው ሰው የተሻለ አለና ያ ደም መጣጭ በመቀየሩ የተፈናቀለው ህዝብ በከፊል ወደ ከተማው እየተመለሰ ይገኛል ሲል አስታውቋል። ወይን ውሃ የነበረው የአብይ አገዛዝ ስልጣን አስጠባቂ አንድ ሬጅመንት ሰው በላ አዛዥ ከወይን ውሃ ወደ ፈረስ ቤት መቀየሩን የሰማው የወይን ውሃ ህዝብ በሱ የደረሰበትን ጉዳት በፈረስ ቤት እንዳይደርስ ለፈረስ ቤት ህዝብ እያዘነ እየጸለየ ይገኛል በማለት አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ ዘሪሁን በበኩሉ ከ97 በላይ አረመኔው ኃይል ፋኖን ተቀላቅሏል በማለት 3 ክፍለ ጦሮችን የተቀላቀሉትን የአገዛዙን ስልጣን አስጠባቂ ጦር በአንድ አድማ ብተናና ሚሊሻዎችን በዝርዝር በስም ይፋ አድርገዋል።
ከአዲስ አበባ ከተማ 153 ኪሎ ሜትር ወይም 95 ማይል ርቀት በምትገኘው በእርሻ ምርቷ በምትታወቀው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዶላ ቀበሌ ውስጥ ታጣቂዎች በፈጸሙት ጥቃት የ14 ንጹሐን ዜጎች ሕይወት ማለፉም ተነገረ። DW ያነጋገራቸው የአካባቢው ነዋሪ የሆኑት አቶ ብርሃኑ ሸምሰዲን የተባሉም ተጎጂ ባለፈው ሐሙስም ከምሽቱ 2 ሰዓት አካባቢም ታጣቂዎች ባደረሱትም ጥቃትም ባለቤታቸውና አምስት ልጆቻቸውን ማጣታቸውን ተናግረዋል። ምንም አይነትም ጠላት የለኝም ያሉትም አቶ ብርሃኑ ድንገት ከቤቴ እንደወጣው ስመለስ የ2 ዓመትም ጨቅላ ልጄን ጨምሮ 3 ወንዶችና 2ም ሴቶችን በድምሩ 5 ልጆቼና ባለቤቴን ተገድለው አገኘኋቸው በማለት ለመስማትም የሚከብድ ልብን የሚሰብር ገጠመኛቸውን አጋርተዋል። በአካባቢው የሚንቀሳቀሱ ጽንፈኛ ያሏቸው ታጣቂ ቡድኖች በቤተሰባቸው ላይ ጉዳት እንዳደረሱባቸው የተናገሩትም አቶ ብርሃኑ እንደኔም ባይሆን ተመሳሳይ የግድያም ሰለባ የሆኑ 4 ጎረቤቶችን ተመልክቻለሁ። ይህ አይነቱ አደጋም ፈጽሞ ያልታሰበም የማይታመን ውርጅብኝ ነው ብለውታል። የአካባቢው ነዋሪዎችም ከዕለታዊ እንቅስቃሴያቸው በኋላ በየቤታቸው ተሰብስበው በነበሩበት ወቅት የተፈጸመው የጅምላ ጥቃትም የተፈጸመበት ቦታ የምዕራብ ሸዋ ኖኖ ወረዳን ከማዕከላዊ ኢትዮጵያ ጋር በሚያዋስነው ቆንዶላ ቀበሌ ዳርጌም ወይም ጉዳና የተባለ ከተማ ውስጥ መሆኑን የተናገሩ ሌላ የዓይን እማኝ የከባድ የጦር መሳሪያ ድምጽ ሰማን፣ ተኩስም ሲቆም ከምሽቱ በግምት 2:30 አካባቢም ከቤታችን ስንወጣም በርካታ አስክሬን አገኘን። ክፉኛ የተጎዱትንም ሆስፒታል ብንወስዳቸውም ከሞት አልተረፉም። በአጠቃላይ የ1 ዓመትም ጨቅላ ህፃን፣ አዛውንትን፣ ሴቶችን ጨምሮ 14 ወገኖቻችን ያለ አንዳች ምክንያት በሞት ተነጠቅን። 3 ወገኖቻችን በአሁኑ ሰዓት በከባድ ጉዳት በሕክምና ላይ ይገኛሉ ብለዋል። እንደ አይኑ እማኙ ገለጻም በአካባቢው የነበሩ የጸጥታ ኃይሎች ለሌላም ተልዕኮ ከአካባቢው አለመኖራቸውን የተረዱ ወደ 40 የሚጠጉም ታጣቂዎች አጋጣሚውን በመጠቀም ይህ አይነቱን ጥቃትም መፈጸማቸውና ጥቃቱም የተደጋገመ ነው ተብሏል። ዛሬ ላይ የቀበሌው ነዋሪዎችም በሙሉ ሀዘን ላይ እንደሚገኙም ነዋሪው አክለዋል። የክልሉና የዞኑ ባለስልጣናት ስለተፈጠረው አሳዛኝ ድርጊትም እስካሁን ድረስ በኦፊሴል የሰጡትም አስተያየት የለም።
በራያ ቆቦ በአይናማማ በዋ ላይ የአማራ ፋኖ ብሔራዊ ኃይል ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ዛሬ ሐምሌ 5 ቀን 2017 ዓ.ም ልዩ ዘመቻ አሃድ ራያ ቆቦ አይናማና በዋ ላይ ታላቅ ጀብዱ መፈጸሙን አስታውቋል። ጠላት ዛሬ ሐምሌ 5 ቀን 2017 ዓ.ም ከንጋት ጀምሮ ቆቦ ተኩለሽ ግንባር ስንቅና ንብረት ብሎም ተጨማሪ የሰው ኃይል በማጓጓዝ ላይ ያለ በልዩ ዘመቻ ኮማንዶዎች በተወሰደበት ድንገተኛ የደፈጣ ጥቃት በርካታ እግረኛ ኃይሉ የተበታተነ ሲሆን ጠላት ያሰበው ሳይሳካ ሙትና ቁስለኛውን ይዞ ወደ ቆቦ ከተማ የቀረው ኃይል ለመፈርጠጥ መገደዱን አስታውቋል። ባለፉት ጊዜያት የተለያዩ የጠላት አሃዶች በዚሁ ቀጠና የልዩ ዘመቻ ኮማንዶዎችን ክንድ በተደጋጋሚ እየቀመሱ ሄዱ ሲሆን ሰሞኑን 48ኛና 49ኛ ክፍለ ጦር አሃዶች ተደጋጋሚ የደፈጣ ጥቃት በማስተናገድ ከፍተኛ ሰብአዊና ቁሳዊ ኪሳራ ያስተናገዱ መሆናቸውን የዛሬው መግለጫ አስታውሷል። የንስሮቹን ክንድ መቋቋም ያቃተው ጠላት ንጹሐን ኢላማ ያደረገ የከባድ መሳሪያ ጥቃት ዛሬ የፈጸመ ሲሆን በሰው ሕይወት በንብረትና እንስሳቶች ላይ ጭምር ጉዳት ያደረሰ ሲሆን ከዚህ በተጨማሪ ቤት ለቤት ወርቅ ሳይቀር የአብይ አገዛዝ ስልጣን አስጠባቂ ጦር ዘረፋ ማከናወኑን ጠቅሷል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ባወጣው ተጨማሪ መረጃ ትላንት ሐምሌ 4 ቀን 2017 ዓ.ም ምስራቅ አማራ ኮር 1 አሳምነው ክፍለ ጦር 3ኛና 5ኛ ሻለቃ ቃኝና ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር 6ኛ ሻለቃ በጋራ በመሆን ከጉባ ላፍቶ ወረዳ እዜትና ወጠቅ ተነስተው ወደ ስዋ ሜዳና ጃርሳ ለማጥቃት የተንቀሳቀሰውን የጠላት ኃይል ሙትና ቁስለኛ በማድረግ የቀረ ኃይሉን ይዞ ወደ መጣበት እንዲፈረጥጥ ማድረጋቸውን ገልጿል። በከሸፈው የጠላት የዘመቻ ማዕበል እቅድ ምስራቅ አማራ ቀጠና አሳምነው እዝ በበርካታ ግንባሮች ትልልቅ ድሎችን እየተጎናጸፈ ይገኛል ያለው መግለጫ የጠላት የማጥቃት እቅድ በርካታ እግረኛ ኃይሉን ያጣበትና የስበት ማዕከሉ ብሎም ቁልፍ ወታደራዊ ቦታዎቹ በፋኖ ቁጥጥር ስር መግባታቸውን ይኸው መግለጫ አስታውሷል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በባንዳነት በመሰለፍ የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ አመራሮች አንዱ በመሆን የመራዊ ጭፍጨፋን በግንባር ቀደምትነት በመምራቱ በጦር ወንጀል ጭምር ከሚፈለጉ የአገዛዙ ወታደራዊ አዛዦች አንዱ የሆነው የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በገርባሳ ማሰልጠኛ ማዕከል በተባለው የስታፍ አገልግሎትና ድጋፍ ሰጪ ሙያተኞች ምርቃት ስነስርዓት ላይ ሰላማዊ ሰዎችን እየጨፈጨፈ እየዘረፈ የሚገኘውን የአብይ አገዛዝ ስልጣን አስጠባቂ ጦር የህዝቡን ሰላምና ጸጥታ በማስቀጠል የተጣለበትን ህገ መንግስታዊ ኃላፊነት በብቃት እየተወጣ ይገኛል በማለት በጨፍጫፊነት የተሰማራውን ወራሪ ሰራዊት ለማሞካሸት ሞክሯል። አገዛዙ ታዳጊዎችን ጭምር ከየቦታው እያፈሰ በጦርነት እየማገደ ከስር ከስር የሚያልቁበትን ስልጠና እየሰጠ ቢሆንም ለአብይና ጓደኞቹ ስልጣን ስንል አንሞትም፣ ህዝባችን ላይ አንተኩስም ያሉ ከጊዜ ወደ ጊዜ በተለያዩ ግንባሮች ለፋኖ እጃቸውን መስጠታቸውን በተከታታይ ስንዘግብ መቆየታችን አይዘነጋም።
ከኢትዮጵያ ምርጫ ቦርድ በቅርቡ የታገደው የህዝባዊ ወያነ ሓርነት ትግራይ ህወሓት የፌዴራል መንግስቱ በድጋሚ ትግራይን ለመውረር እየተንቀሳቀሰ ነው፣ የፕሪቶሪያውን የሰላም ስምምነትን እየጣሰ ይገኛል ሲል ወነጀለ። በትግራይ ክልል ውስጥ የዘር ማጥፋት ወንጀል ተፈጽሟል ያለው ህወሓት ሆነ ተብሎም ከዘር ማጥፋት የተረፉትን ወገኖቻችንን አሁንም በወራሪ እየተገደሉ በበሽታና በረሃብ እየሞቱ ይገኛሉ ብሏል። ህወሓት በዚሁ መግለጫው የትግራይን ህዝብ ሞትና ስቃይ ለማስቆም የፕሪቶሪያው የሰላም ስምምነት ከተፈረመ በኋላም የዘር ማጥፋት ዘመቻው አልቆመም ሲልም ወንጅሏል። በወራሪዎች ባለው ስር ያሉ ወገኖቹም አሁንም በማንነታቸው የተገደሉ እየታፈኑና እየተሰቃዩ ይገኛል ሲል ህወሓት በመግለጫው ላይ ጠቅሷል። ይህ ሆኖም ሳለ የትግራይ ህዝብ ጥያቄዎቹ በሰላማዊ የፖለቲካ ትግል እንዲመለሱ በትዕግስት እየታገለ ነው ያለው ህወሓት የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፍለውን ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራም እያስፈራራም ይገኛልም ብሏል። የህወሓት መግለጫም ሲቀጥልም የፌዴራል መንግስቱ መሬት ላይ እንዳልሆነም በማስመሰል በትግራይ ላይ እንዲደርስም የሚፈልገውን እልቂት ለመቀስቀስ የፕሮፓጋንዳ ዘመቻም በስፋት ከፍቶብናል ሲልም ወንጅሏል። ከዚህም በተጨማሪም ህወሓት የፌዴራል መንግስቱም ትግራይን ከዋናው አጀንዳ ለማውጣት ከዚህም ታጣቂዎችን በማሰባሰብና በማስታጠቅ ላይ ይገኛል ሲል የፌዴራል መንግስቱን ወንጅሏል። ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለው ነው ያለው ህወሓት ከፕሪቶሪያው የሰላም ስምምነት ጋር የሚጻረር መሆኑን የዓለም ማህበረሰብ ማወቅ አለበትም ሲል አጽንኦትም ሰጥቷል። መግለጫውም በማከልም ህዝቡ የሚጠብቀውን የክረምት ዝናብ በመጠባበቅ የግብርና ስራውን ለመስራት እየተጣጣረ ባለበት በዚህ ወቅት የፌዴራል መንግስቱ የጣለበት ስጋትም ተባብሷልም ብሏል። በየስደተኛው ጣቢያም በድንኳን ተጠልለው በረሃብና በበሽታም የሚሰቃዩ ወገኖቻችን ድምጽ አዎንታዊ ምላሽ እየጠበቀ ነው ሲል የሰብአዊ ድጋፍም ጥሪውን ህወሓትም አቅርቧል። በመጨረሻም የፌዴራል መንግስቱ በትግራይ ላይ ተጨማሪ ስጋት ከመጣል ተቆጥቦ በፕሪቶሪያው የሰላም ስምምነትም የተጣለበትን ግዴታ በመወጣትም የትግራይ መልሶ ለማቋቋም የበኩሉን አስተዋጽኦ ማድረግ አለበት ሲል ህወሓት በመግለጫው ላይ ጥሪ አቅርቧል። እንደ ህወሓት ሁሉ የፌዴራል መንግስቱ አካሄድ በተለይ የጠቅላይ ሚኒስትሩ ሰሞንኛም ለህዝብ እንደራሴዎች የሰጡትም ትግራይን የተመለከተ አስተያየትም ከነባራዊ ሁኔታ ጋር የተጣረሰ ነው ያሉ ራሳቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማግለል መንበረ ሰላማ የሚል የትግራይ ኦርቶዶክስ ቤተክርስቲያን ያቋቋሙ የሃይማኖት አባቶችም ጠቅላይ ሚኒስትሩን እናነጋግራለን በማለት ወደ አዲስ አበባ መንቀሳቀሳቸው ተሰምቷል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ጦር ስር የነበረው ነበልባል ብርጌድ ክፍለ ጦር ሆኖ መዋቀሩን አስታወቀ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ በከሰም ክፍለ ጦር ስር የነበረው ነበልባል ብርጌድ በይፋ መመስረቱን ዛሬ ሐምሌ 5 ቀን 2017 ባወጣው መግለጫ ነበልባል ብርጌድ ሁሉንም መስፈርቶች በማሟላት ወደ ነበልባል ክፍለ ጦር አድጓል ሲል አስታውቋል። የነበልባል ክፍለ ጦር ምስረታን እውን ለማድረግ ከ15ቱ ሻለቃዎች 3 ሻለቃዎችና አንዱ የብርጌድ ተወርዋሪ ብቻ ከተለያዩ አቅጣጫዎች ወደ አንድ ቦታ በመሰባሰብ የነበልባል ክፍለ ጦር ምስረታን በዓል ተካፋይ መሆናቸውን የጠቀሰው መግለጫ በበዓሉ ላይ መገኘት ያልቻሉና በየምሽጉ ያሉ የነበልባል ክፍለ ጦር አባላት ያለሙት መሳካቱን ተከትሎ በምስረታው ዝግጅት ላይ እንኳን ደስ ያላችሁ የሚል መልእክት መተላለፉንም ይኸው መረጃ አስታውቋል። ክፍለ ጦሩን የሚመሩ የተለያዩ ኃላፊዎች መመደባቸውን የጠቀሰው መግለጫ ተወርዋሪ ሚሳኤል በሚል ቅጽል ስም የሚታወቀው የነበልባል ክፍለ ጦር ዋና የጦር አዛዥ 50 አለቃ ፍቃዱ ጥላሁን ከልክሌ፣ አባመላ በሚል ቅጽል ስሙ የሚታወቀው የነበልባል ክፍለ ጦር ምክትል የጦር አዛዥ ለኦፕሬሽን 10 አለቃ ሸዋቀና ውርጌሳ፣ አስተዋዩ ጓዳችን በሚል ቅጽል ስም የሚታወቀው የነበልባል ክፍለ ጦር አስተዳደር ዋና ኃላፊ በላይሁን አድማሱና ጓዳችን በሚል ስሙ የምናውቀው የነበልባል ክፍለ ጦር ሎጂስቲክ ዋና ኃላፊ ደሴ ሞገሴ መሆናቸውን ኃላፊነት ከተሰጣቸው መካከል ሞተር ጓዳችን በሚል ቅጽል ስም የምናውቀው የነበልባል ክፍለ ጦር ህዝብ ግንኙነት ዋና ኃላፊ ኢንጂነር ታደሰ ወንድሙን ጨምሮ መላው የነበልባል ክፍለ ጦር ስራ አስፈጻሚ እንዲሁም አባላትና በተጨማሪም የብርጌድና የሻለቃ አመራሮች ጠላትን በተለያዩ አቅጣጫዎች ሲያስጨንቅ የነበረው ነበልባል ብርጌድ ወደ ተሳካና የተደራጀ ነበልባል ክፍለ ጦር እንዲሸጋገር ላበረከቱት አስተዋጽኦ በትግሉ ሰማዕታት ስም የነበልባል ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ምስጋና እንደሚያቀርብ በዚሁ መግለጫ ጠቅሷል። ለክፍለ ጦሩ ምስረታ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር አመራርና አባላት እዚህ ለመድረስ በርካታ ጓዶቻቸውን ህይወት መሰዋታቸውን፣ አካላቸውን መገበራቸውን ትግሉ ከዳር ለማድረስ ይችን ቀን ዳግም ለራሳችን ቃል እንገባለን በማለት ከትናንት የተሻለ ዛሬ ሰርተው ነገን የተሻለ ለማድረግ ለጠንካራ ትግል መዘጋጀታቸውን በዚሁ መግለጫ አስታውሰዋል። የአማራ ፋኖ ብሔራዊ ኃይል አመራርና አባላትም የነበልባል ክፍለ ጦር ጥንካሬ እናንተም ጥንካሬ ነውና እንኳን ደስ አላችሁ በማለት የተላለፈውን መልእክት ያስታወሰው መግለጫ የአማራ ህዝብ በተለይ የምንጃር ሸንኮራ ህዝብ ያገዛዙ ባለስልጣን የሆነው የቀድሞ ምርኮኛና ያገዛዙ ኤታ ማጆር ሹም ብርሃኑ ጁላ 99% አጥፍተናቸዋል የሚል የውሸት ፕሮፓጋንዳ ሲያስተጋባ የእሱ ማህበራዊ ሚዲያ ፈቀላጤዎችም ይህንኑ ሲደልቁ ታዝበናል በማለት እውነቱን እንደምትመለከቱት ነው፣ ከትላንት ዛሬ በተሻለ የሰው ኃይልና መሳሪያ ተደራጅተናል በማለት በምረቃ ስነ ስርዓቱ ላይ የተደረገው ንግግር መሰረት አድርጎ ይኸው መግለጫ አስታውሷል። ለትግሉ ታጋዮችና አመራሮች፣ ደጀን ለሆናቸው ህዝብ፣ ለደገፋቸው ሁሉ ልፋታችሁ መና አልቀረም በማለት የክፍለ ጦሩ ምስረታን አስታኮ በወጣው መግለጫ እንኳን ደስ አላችሁ በማለት ደስታቸውን መግለጻቸውን አስታውቀዋል። በአሩሲ ማንነትና ሃይማኖት ተኮር ጥቃቱ ቀጥሏል። እናት ፓርቲ በትላንትናው ዕለት የተወሰደውን አሰቃቂ ግድያና አፈና ተከትሎ ዛሬ ሀዘኑን ገልጿል። ከፌዴራል ሆነ ከኦሮሚያ ክልል በኩል ነገሩን ከማድበስበስ ያለፈ እስካሁን ይህ ነው የሚባል እርምጃ አልተወሰደም በማለት ከዚህ ቀደም የነበሩ ጥቃቶችንም አስታውሷል። በኦሮሚያ ክልል አርሲ ዞን ጀዱ ወረዳ ሰኮራ ቀበሌ ትላንት ሐምሌ 4 ቀን 2017 ዓ.ም አባትና ልጅ በአሰቃቂ ሁኔታ መገደላቸውን የሟቾች አቶ ክፍሉ ጌታነህና መኩሪያ ክፍሉ የሚባሉ አባትና ልጅ ሲሆኑ ዛሬ ሐምሌ 5 ቀን 2017 ዓ.ም ስርዓተ ቀብራቸው መፈጸሙን ከእማኞች ማረጋገጡን እናት ፓርቲ ጠቅሶ አሳዛኝ ሲል ድርጊቱን አውግዟል። የሟች ወንድምና የአጥቢያው አገልጋይ ካህን ቄስ አድማሱ ጌታነህና ወገኔ ጌታነህ ታፍነው የተወሰዱ ሲሆን ፓርቲው መግለጫውን እስካወጣበት ወቅት ድረስ የት እንደደረሱ እንደማይታወቅ አስታውቋል። ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በአርሲ ዞን በሁሉም አካባቢ በሚባል ደረጃ እየተንቀሳቀሰ ከፍተኛ ሰቆቃ የሚፈጽም ሲሆን ከፌዴራሉ ሆነ ከክልሉ መንግስት በኩል ነገሩን ከማድበስበስ ያለፈ እስካሁን ይህ ነው የሚባል እርምጃ ሲወስዱ አልታየም። ይህም ለሌላ ጥርጣሬ የሚጋብዝ ነው ሲል ፓርቲው ስጋቱን ጠቅሷል። ፓርቲያችን ግድያውን በጽኑ ያወግዛል ያለው እናት ፓርቲ ታፍነው የተወሰዱ ካህንና ወንድሞቻቸው ያለምንም ቅድመ ሁኔታ እንዲለቀቁ ይጠይቃል። ለሟቾች ረፍተ ነፍስን፣ ለቤተሰቦቻቸውና የመከራ ዶፍ ለሚወርድበት ለአካባቢው ማህበረሰብ መጽናናት እንመኛለን ሲል ዛሬ ሐምሌ 5 ቀን 2017 ባወጣው መግለጫ ጠቅሷል። ይህ በእንዲህ እንዳለ የኦሮሚያ ክልል የቀድሞ ካቢኔ አባል ዶክተር ሚልኬሳ ሚዳጋ በቅርቡ በተከታታይ በሰጣቸው መረጃዎች የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በአርሲ ለተፈጸመው በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች የኦሮሞ ብሔር ተወላጆችን ጨምሮ የተፈጸመ ጭፍጨፋ በአብይ አህመድ ትዕዛዝ በደህንነት መስሪያ ቤቱ በህገወጥ መንገድ የተቋቋመ ቡድን አዳማ የነበረ ድርጊቱን መፈጸሙን እንደሚያውቁና ሌሎችም ቡድኖች በተለያዩ አካባቢዎች ላይ በህገወጥ መንገድ ተደራጅተው በደህንነት መስሪያ ቤቱም ከደህንነት መስሪያ ቤቱ ውጭም በነ አብይ አህመድ ተደራጅተው ህዝብን ከህዝብ ለማነሳሳት አማራን እየገደሉ ኦሮሞ ገደለህ፣ ኦሮሞን እየገደሉ አማራ ገደለህ በማለት እስከ መቀስቀስ መድረሳቸውና ይህንን በተለያዩ ጊዜያት እንደ ኦሮሚያ ክልል የካቢኔ አባል የደረሳቸውን መረጃዎችና ያረጋገጧቸውን እውነቶች ይፋ ማድረጋቸውን ጠቅሰን መዘገባችን አይዘነጋም። በኦሮሚያ ክልል የሚፈጸሙ ማንነትና ብሔር ተኮር ጥቃቶች ላለፉት ዓመታት በተለይም አብይ አህመድ ስልጣን ላይ ከወጣ ወዲህ በከፍተኛ ደረጃ የተስፋፋ ሲሆን ይህንኑ ድርጊት አብይ አህመድ ከጀርባ እንደሚመራው በተደጋጋሚ ሲጠቀስ የቆየ ሲሆን በቅርቡ በተለይም በኦሮሚያ ክልል በቀድሞ ካቢኔ አባል ዶክተር ሚልኬሳ ሚዳጋና ቀደም ሲልም የሰላም ሚኒስትር ዴኤታ የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የክልሉ ምክር ቤት አባል አቶ ታዬ ደንደአ አማራን አጠፋለሁ እስከ ማለት ለሳቸው ጭምር እስከ መናገር የደረሰው አብይ አህመድ ህዝብን ከህዝብ ለማጋጨት የሚወስዳቸውን እርምጃዎች በተመለከተ ለዳግም እስር ከመዳረጋቸው በፊት የሰጧቸው ምስክርነቶች አይዘነጋም። ህብር ሬዲዮ በተደጋጋሚ ባለፉት ዓመታት በኦነግ ሸኔ ስም በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ ያነጣጠሩ ጥቃቶችን ተከትሎ የቀድሞ ኦሮሚያ ክልል ሰላምና ደህንነት ኃላፊ ብርጋዴር ጀነራል ከማል ገልቹና ሌሎችም በየጊዜው የሰጧቸውን ምስክርነቶች መሰረት ማድረግ ጥቃቱ ከጀርባና በቀጥታ የሚመራው በነ አብይና አቶ ሽመልስ አብዲሳ ጭምር መሆኑን ስንዘግብ መቆየታችን አይዘነጋም። ዓለም አቀፉ መገናኛ ብዙሃን ሮይተርስ ሰፋ ባለ የምርመራ ሪፖርቱ ኮሬ ኔገኛ በሚል በአብይ አህመድ የተቋቋመው ህገወጥ ቡድን በኦሮሚያ ክልል ማንነትና ብሔር ተኮር ጥቃቶችን ይቃወሙኛል ያላቸውን ጭምር በማፈን፣ በመግደል፣ በመሰወር ላይ መሳተፉን የዚህ ቡድን ዋና መሪዎች እና አቶ ሽመልስ አብዲሳና ሪፖርትም ለአብይ አህመድ እንደሚቀርብለት ማጋለጡ አይዘነጋም።
በኢትዮጵያ ውስጥ የሚንቀሳቀሱ የተቃዋሚ የፖለቲካ ፓርቲዎች የምርጫ ምህዳሩም ጠቧል፣ እስራትም ወከባና የመሳሰሉት ማስፈራሪያዎችም እንዲቆሙ የሚያስችል ሕግ ይውጣ ሲሉም ቅሬታም አሰሙ። ባሳለፍነው ሳምንት በተካሄደው የምርጫ ስነ ምግባር ማሻሻያን በተመለከተ የፓርላመንታዊ ፎረም ላይ የተገኙ የተቃዋሚ ፓርቲ አባላትም በመጪው ዓመት ይካሄዳል ተብሎ በሚጠበቀው ሰባተኛው ብሔራዊ ምርጫ ከመጀመሩ በፊት የፖለቲካ ፓርቲዎችን ከማዋከብ፣ ከማሰር፣ ቢሮአቸውን ከመዝጋት መታቀብ የሚያስችል የሕግም ከለላም ያሻልም ብለዋል።
ሀገር አቀፍም ፓርቲ ለመሆን አንድ ፓርቲ ከመጣበት ክልል በተጨማሪ በ6 ክልሎች 60% የህዝብ ይሁንታ ማግኘት አለበት የሚለው አሰራርም በአሁናዊ የኢትዮጵያ የፖለቲካ ምህዳር አይሰራም፣ ፓርቲዎችም እንደልባቸው መንቀሳቀስ አይችሉም በማለትም ስጋታቸውን ገልጸዋል። ሌላው ስጋትም ፓርቲዎችም ከመንግስት የበጀትም ድጋፍ ለማግኘት 30% አባላቶቻቸው ንቁም ተሳታፊዎች መሆን አለባቸው የሚለው ረቂቅ አዋጁ ስጋት እንደፈጠረባቸውም ተገልጿል። የምርጫው እጩ ተወዳዳሪ ከ3000 የማያንስ የድጋፍ ፊርማ ማቅረብ አለበት የሚለው ረቂቅ አዋጅም እንዲሁም ስጋት በማስነሳቱም እንዲሻር ፓርቲዎቹ መጠየቃቸውም ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢዋ ሜላትወርቅ ኃይሉም በበኩላቸው በሰጡት አስተያየት ቦርዱም በመጪው ግንቦት ወይም በፈረንጆቹ May 2026 የአውሮፓ አቆጣጠር ይካሄዳል ተብሎ በሚጠበቀው ሀገር አቀፍ ምርጫ እና በረቀቀው አዋጅ ዙሪያም ከፓርቲዎች ጋር ምክክር ማድረጉን ጠቅሰው ዋነኛው ባሏቸው ጉዳዮች ዙሪያም ዝግጅት እየተደረገ ነው ብለዋል። የፊርማ ማሰባሰብ በተመለከተ በአገር አቀፍም 10,000 የድጋፍ ፊርማ በክልል 4,000 የድጋፍ ፊርማ ማሰባሰብ አለባቸው የሚለው ረቂቅ ሕግ ፓርቲዎችን ለማቋቋም እንጂ እጩ ተወዳዳሪዎችን ለማስመረጥ እንዳልሆነ ኃላፊዋ አጽንኦትም ሰጥተዋል።
ኮሎኔል ደመቀ ዘውዱ ሐምሌ 5 ቀን 2008 ዓ.ም የመላው አማራ ሕዝብ አንድነትና ትብብር አልገዛም ባይነት የተገለጠበት ዕለት መሆኑን ገለጹ። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን በሰቲት ሁመራ ከተማ ዝክረ ሐምሌ 5 ቀን 2008 ዓ.ም ዛሬ የተካሄደ ሲሆን ለመጪው ትውልድ ነጻነት እንጂ ተሻጋሪ ዕዳን አናወርስም በሚል መሪ ቃል የ9ኛ ዓመት መታሰቢያ የድል በዓል በተለያዩ ሁነቶች መከበራቸውና ኮሎኔል ደመቀ ዘውዱ የዞኑ ምክትል አስተዳዳሪና የዞኑ ሰላምና ጸጥታ መምሪያ ኃላፊ ሐምሌ 5 ቀን 2008 ዓ.ም የመላው አማራ ሕዝብ አንድነትና ትብብር አልገዛም ባይነት የተገለጠበት ዕለት ነው ሲሉ ዛሬ ሐምሌ 5 ቀን 2017 ዓ.ም በነበረው ስነ ስርዓት ላይ ባደረጉት ንግግር ገልጸዋል። ሐምሌ 5 ቀን 2008 ዓ.ም የመላው አማራ አንድነትና ትብብር አልገዛም ባይነት የተገለጠበት ዕለት ነው ያሉት የዕለቱን መታሰቢያ አስታኮ ምክትል አስተዳዳሪና የዞኑ የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ባደረጉት በዚሁ ንግግር የወልቃይት ጠገዴ ሴቲት ሁመራ ዞን የአማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ ሐምሌ 5 የህወሓት አፋኝ ቡድን ስርዓትን ድል ያደረግንበት ዕለት ነው ሲሉ ተናግረዋል። ሐምሌ 5 የፈጣሪ ቸርነትና ኃያልነት የታከለበት ታምራቱ የተገለጠበት ልዩ ዕለት ነው ያሉት ኮሎኔል ደመቀ ዘውዱ ሐምሌ 5 ቀን 2008 ዓ.ም መላው የጎንደር ከተማ ህዝብ የህወሓትን አገዛዝ ስርዓት በቃኝ በማለት በአደባባይ ወጥቶ በጀግንነት ድምጹን ያሰማበትና የተዋጋበት ልዩ የድል ቀን ነው ሲሉም ተናግረዋል። በጎንደር የተቀጣጠለው ያልገዛም ባይነት ወኔ በመላው አማራ ክልል በሚገኙ ቦታዎች ተጠናክሮ እንዲቀጥል ምክንያት መሆኑን አስታውሰው ሐምሌ 24 ቀን 2008 ዓ.ም የኦሮሞ ደም ደሜ ነው በማለት ታላቅ ህዝባዊ ሰልፍ በጎንደር የተካሄደበትና የኦሮሞና የአማራ ህዝብ አንድነት የተፈጠረበት ጊዜ እንደነበርም በዚሁ ንግግራቸው አስታውሰዋል። በጎንደር የተለኮሰው ችቦ በሁሉም የሀገሪቱ ክፍል ተዳርሶ ህወሓት ከበትረ ስልጣኑ እንዲወገድ ተገዷል ያሉት ኮሎኔል ደመቀ በዚህ የተነሳ የእብሪተኛው ህወሓት የአገዛዝ ስርዓት ተገርሶ የለውጡ መንግስት እንዲወለድ ሐምሌ 5 ቀን 2008 ዓ.ም አብሪ ነበረች ሲሉ ጠቅሰዋል። የወልቃይት ጠገዴ ህዝብ በምክንያት የሚደግፍና የሚቃወም ለማንነቱና ለክብሩ በጀግነት የሚዋደቅ ቆራጥ ህዝብ መሆኑን አስታውሰው ይህንን ጀግንነት በማስቀጠል የማንነትና የወሰን ጥያቄዎች እንዲመለሱ የአሁኑ ትውልድ ኃላፊነቱን መወጣት አለበት ሲሉ ገልጸዋል። የዞኑ አስተዳዳሪና የገዢው ብልጽግና ፓርቲ አመራር የሆኑት አቶ አሸተ ደምለው ዕለቱን አስታኮ ባደረጉት ንግግር ሐምሌ 5 አፋኙን ህወሓት ቡድን የእውነትና የፍትህ ጥያቄ ያነገበው የወልቃይት ጠገዴ የአማራ ማንነት ወሰን አስመላሽ ኮሚቴ ላይ ግድያና አፈና ለመፈጸም ሞክሮ በጀግኖቹ የተባበረ ክንድ የተመከተበት ዕለት ነው ሲሉ አስታውሰዋል። የወልቃይት ጠገዴ ህዝብ የፍትህ የእውነት ጥያቄዎች በአደባባይ የወጣበት ታሪካዊ ዕለት ነው ያሉት አቶ አሸተ ትግላችን የሌሎችን መጨቆን ሳይሆን የራስን እውነትና ፍትህ ጥያቄ ማስከበር ነው ሲሉ ተናግረዋል። ሐምሌ 5 እብሪት ተገልብጧል። የተገፋውን የአማራ የእውነትና የፍትህ ጥያቄ ለማዳፈን የተለመዱ እግሮች የተገቱበት እንዲሁም የተከዜ አዳኝ ትውልድ እንዲፈጠር መሰረት የጣለበት ነው ሲሉ ተናግረዋል። ትላንት በወልቃይት ጠገዴ ነጻ ለማውጣት እንደታገልነው ሁሉ ዛሬም ትግል ላይ ነን። ስለሆነም ሁሉም አካል የድርሻውን መወጣት አለበት ሲሉ የተናገሩት አቶ አሸተ ወልቃይት ብረሳሽ ቀኜ ትርሳኝ ብለው በትግሉ የተሰለፉና መስዋዕት የከፈሉ በርካቶች ናቸው ሲሉ ተናግረዋል። በዓሉን በአማራ ህዝብ ላይ ጦርነት ያወጀው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደራዊ አዛዦች፣ የዞኑና የወረዳ ከፍተኛ አመራሮች፣ የሀገር ሽማግሌዎችና የሃይማኖት አባቶች፣ ተጋባዥ የተባሉ እንግዶች በተገኙበት አክብረዋል። ወልቃይት ብረሳሽ ቀኔ ትርሳኝ በማለት በመላው አማራ በጎንደር የተጀመረውን እምቢባይነት እንቅስቃሴ ተከትሎ መስዋዕት ሲከፍል የነበረው ህዝብ ዛሬ በአብይ አገዛዝ ስልጣን አስጠባቂ ጦር ሲጨፈጨፍ የወልቃይት ጠገዴ ሴቲት ሁመራ ማንነት አስመላሽ ኮሚቴ በኮሎኔል ደመቀ ዘውዱ የሚመራው ቡድን ከብልጽግና ፓርቲ ጋር ግንባር ፈጥሮ በዝምታ መከታተሉ በተደጋጋሚ ሲያስወቅሰው መቆየቱ አይዘነጋም።
በሲዳማ ክልል የሐዋሳ ዙሪያ ወረዳ ነዋሪዎችም ለተቃውሞ ሰልፍም አደባባይ ወጡ። ነዋሪዎቹም አደባባይ የወጡት በወረዳው አስተዳደር ስር የሚገኙ አምስት ቀበሌያት ወደ ሐዋሳም ከተማ አስተዳደር ሊካለሉ ነው መባሉን በመቃወም መሆኑን ተመልክቷል። ነዋሪዎቹ በወረዳው የአስተዳደር መቀመጫም ዶሬ ባፋኖ ከተማም ባካሄዱትም ትዕይንተ ህዝብ የክልሉ መንግስት የወሰደው እርምጃ ከ4 ዓመት በፊትም ለነዋሪው ህዝብ የተገባውን ቃል የሚጻረር ነው፣ ህገ መንግስቱንም የሚጻረር ነው በማለትም ድምጻቸውን አሰምተዋል። ቀደም ሲል በወረዳው የሚገኙ 23 ቀበሌያት እና ሁለትም ከተሞች በሐዋሳ ከተማ አስተዳደር ስር ገብተው በአንድ ክፍለ ከተማ እንደሚደራጁ ቃል ተገብቶላቸው እንደነበረ ያስታወሱ ሰልፈኞች፣ ይሁን እንጂ አሁን ላይ አምስት ቀበሌያትን ብቻ በመነጠል ወደ ከተማው መዋቅር ለማስገባት የተጀመረው ሂደት ለመቃወም አደባባይ መውጣታቸው ግድ እንዳላቸው ለዶቼቬሌም ተናግረዋል። በአሁኑ ወቅትም 50 አባላት ያሉት የወረዳው ማህበረሰብ ተወካዮችም ተመልምለው ከክልሉ የስራ ኃላፊዎች ጋር ለመነጋገር ጥረት እያደረጉ እንደሚገኝ አስተባባሪው የገለጹ ሲሆን፣ በሲዳማ ክልል ሰሜን ሲዳማ ዞን የሚገኘው የሐዋሳም ዙሪያ ወረዳ ከርዕሰም ከተማ ሐዋሳ በ17 ኪሎ ሜትር ርቀት ላይ እንደሚገኝም ይታወቃል። ወረዳው ሰሜናዊ የሐዋሳ ሐይቅን ተጎራብቶ የተመሰረተ ወረዳ እንደሆነ የሚታወቅ ሲሆን፣ ሰልፉን አስመልክቶ የሐዋሳ ዙሪያ ወረዳን ሆነም የሰሜን ሲዳማ ዞን አስተዳደር የስራ ኃላፊዎችም አስተያየት ለጊዜው ለመስጠትም አለመቻላቸው ተመልክቷል።
የጤና ባለሙያዎች ንቅናቄ ከቀጣዩ የመብት እንቅስቃሴ ማስከበሪያ የስራ ማቆም አድማ በፊት ያለፈውን የስራ ማቆም አድማ ተከትሎ ጠንካራና ደካማ ጎኖችን መገምገም ጀምረዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ 12ቱን ጥያቄዎች መሰረት አድርጎ የአንድ ወር ቅድሚያ ጊዜ በመስጠት በአንድ ወር ውስጥ ያገዛዙ ባለስልጣናትም ሆነ የጤና ሚኒስቴር ምላሽ አለመስጠታቸውን ተከትሎ የተሟላ የስራ ማቆም አድማ ከጀመረበት ወደ ስራ እስከተመለሰበት ድረስ ዋና ዋና ጉዳዮችን በመገምገም ዛሬ ንቅናቄውን በሚመራበት ማህበራዊ ገጽ ይፋ አድርጓል። በተደረገው የማህበራዊ ሚዲያ ዘመቻ የስራ ማቆም አድማውን ተከትሎ አስቀድሞ የተሰሩ ስራዎች በህዝቡና ጥያቄውን ዛሬም ድረስ ባልመለሰው አገዛዝ በኩል ትኩረት ማግኘታቸውን በበጎ እርምጃ ያየው ንቅናቄ ምንም እንኳን በክህደት ቢጠናቀቅም ጤና ሚኒስቴር ተገዶ መደበኛ ያልሆነ ድርድር አድርጓል በማለት እርግጠኛ ባይሆንም ለጥያቄዎቻችን መልስ ለመስጠት ጥረት ያደርጋሉ ብለን እናስባለን ሲል ዛሬም ያለውን ስጋትና የትላንቱን መንገድ አስታውሷል። ለቀጣይ የስራ ማቆም አድማ የበለጠ ዝግጅት አድርገን የምንቀጥል መሆኑን ለነሱም ለኛም የቤት ስራ ሆኖ አልፏል በማለት የጤና ሚኒስቴር የጤና ባለሙያዎችን ንቅናቄ ጥያቄዎችን መልሳለን፣ የታሰሩት ሙሉ ለሙሉ ይፈታሉ በማለት ክህደት ከፈጸመ በኋላ ዛሬም ጥያቄዎችን ለመመለስ ፈቃደኛ ለመሆኑ ጥያቄው በህዝቡም ሆነ በጠቅላይ ሚኒስትሩ እውቅና አግኝቷል በማለት የጀመሩትን ትግል አጠናክረው ለመቀጠል ስምምነት ላይ በደረሱበትና ዝግጅት እያደረጉ ባለበት በዚህ ወቅት አስታውቋል። የተፈለገውን ያህል ባይሆንም በሕክምናው ስርዓት ውስጥ በማህበረሰቡ ዘንድ የነበረው አመለካከት ችግሮች የስራ ማቆም አድማውና እንቅስቃሴውን ተከትሎ መቀረፋቸውን፣ የጤና ባለሙያ በምን አይነት ችግርና አጣብቅኝ ውስጥ ሆኖ ለማህበረሰቡ አገልግሎት እየሰጠ መሆኑን ብዙዎቹ መረዳታቸውን፣ ነገር ግን ከችግሩ ግዝፈት አንጻር ገና ብዙ ይቀረናል ብለው ጠቅሰዋል። ደካማ ጎኖች ማለት ያለፈውን የስራ ማቆም አድማ ተከትሎ የታሰሩ የጤና ባለሙያዎች ሙሉ በሙሉ ሳይፈቱ ከጤና ሚኒስቴር ጋር በተደረገው መደበኛ ያልሆነ ድርድር የስራ መጀመር መግለጫው መውጣቱን እንደ ጥፋት ቆጥረውታል። አንድነታችን በተወሰነም ቢሆን የተሸረሸረ ሆኖ ተገኝቷል በማለት ለቀጣይ ትግላችን በሰፊውና በተለይም ሲኒየር ሐኪሞችን ከፊት በማሰለፍ ሌሎች የጤና ባለሙያዎች ከየሴክተር መስሪያ ቤቱ በማካተት ለትግል መዘጋጀት ያስፈልጋል በማለት አስቀድሞ በነበረው የስራ ማቆም አድማ እንቅስቃሴ ውስጥ በውስጥ ጭምር ጥያቄዎች በመነሳት ከጤና ባለሙያዎች በተጨማሪ ሌሎችም የመንግስት ሰራተኞች፣ መምህራንና በየደረጃው በአገልግሎት አሰጣጡና በኢኮኖሚ የተማረረው ማህበረሰብም ትግሉ እንዲቀላቀል በይፋ ጥሪ የተደረገ ወደ ስራ ማቆም አድማ ከተገባ በኋላ መሆኑ በወቀሳ ሲነሳ እንደነበር አይዘነጋም። የማህበራዊ ሚዲያ ዘመቻውን በኤክስ ወይም ትዊተር ገጽ ጨምሮ በተጠናከረ መንገድ ለመቀጠል ውሳኔ ላይ የደረሱ ሲሆን የመንግስትን ከፋፍለ ግዛና የፕሮፓጋንዳ ዘመቻ በበቂ ሁኔታ ብንመክትም አመርቂ አልነበረም በማለት በመጀመሪያ የስራ ማቆም አድማ ካነሷቸው ድክመቶች መካከል ጠቅሰው አንድነታችን ላይ ይሄም ተጽዕኖ አሳድሯል፣ ለቀጣይ ግን መዘጋጀት ያስፈልጋል በማለት አገዛዙ ሰላማዊ የኢትዮጵያ ጤና ባለሙያዎች ንቅናቄን መሰረታዊ ጥያቄዎች ከመመለስ ይልቅ ከፖለቲካ ጋር በማያያዝ ለማሸማቀቅ የሄደባቸው እርምጃዎችን በተዘዋዋሪ ጠቅሰዋል። ህዝባችን በአገልግሎት እጦት መንከራተቱ ልብ ሰባሪ ቢሆንም ትግላችን ጥሩ የጤና ስርዓት በሀገራችን ላይ እንዲኖር ስለሆነ ህዝባችን ከጎናችን ሆኖ ትግሉን እንዲመራ ማድረግ ያስፈልጋል በማለት ለቀጣዩ እንቅስቃሴ በዝግጅት ውስጥ ይህም ታሳቢ እንደሚሆን አስታውቋል። 12ቱም ጥያቄዎቻችን በአንድ ቀን ጀንበርና በአጭር ጊዜ ለመመለስ መሰናክሎች ቢኖሩም የትግሉን ታክቲክ እየቀያየሩና ማህበረሰቡን ሳይጎዳ ከጎናችን በማሰለፍ ለቀጣይ ሰላማዊ ትግል ሁሉም የጤና ባለሙያ ራሱን እንዲያዘጋጅ እናሳስባለን በማለት ጥሪ ያቀረቡ ሲሆን ዛሬም ጥያቄዎቻቸው ካልተመለሱ ወደኋላ እንደማይሉ አስታውቋል። አሁንም ወደፊት መብታችን እናስከብር፣ ክብሩ እንኳን ቢቀር የአጭርና የመካከለኛ ረጅም እቅድ ብለው ሊያታልሉን በጭራሽ አይችሉም በማለት የተሰጣቸው ባዶ ተስፋ እንዳልሰራ ጭምር ገልጸዋል። እስካሁን የምናየው አጭር መፍትሄ የለም፣ አጭሩ እቅድ ከዓመታት በኋላ የምናየው ነው ወይ ሲሉ የጠየቁት የጤና ባለሙያዎች ረጅም እቅድ የተባለው መቼ ነው የሚታየው? ከአስርተ ዓመታት በኋላ ዶሮን ሲያታልሏት ውሃው የሚሞቀው ለገላሽ ነው አሏት አለ ያገሬ ሰው በሚል ካድሬ የጤና ባለሙያ ይወገድ በሚል ለህጋዊ ጥያቄዎቻቸው መልስ እንደሚፈልጉ ዛሬም ጥሪ አቅርበዋል።
እንደ አውሮፓ አቆጣጠር በወረሃ መጋቢት 2019 መነሻውን ከአዲስ አበባ አድርጎ መዳረሻውን ኬንያ ናይሮቢ ሲጓዝ በነበረው ንብረትነቱ የኢትዮጵያ አየር መንገድ በደረሰው የመከስከስ አደጋም ተጎጂዎች ከሆኑት መካከል አንዱ ከቦይንግ ኩባንያ ጋር ስምምነት ማድረሳቸው ተገለጸ። የቦይንግ 737 ማክስ 8 አውሮፕላን በቢሾፍቱ ወይም ደብረ ዘይት ሰማይ ላይ ተከስክሶ የ157 ሰዎች የህይወት ማለፉን ተከትሎ ቦይንግ በመላው ዓለም ላይ በረራውን ለአንድ ዓመት በላይ ማቋረጡም ይታወሳል። ይህ ጉዳት ከደረሰባቸው መካከል አንዱ የሆኑትም ትውልደ ኬንያዊ ባለቤታቸውንና ሶስት ልጆቻቸውን በሞት የተነጠቁትም ካናዳዊው ፖል ናጀሮጄ በትላንትናው ዕለት ከቦይንግ ጋር ባደረጉት የተናጠል ስምምነት በመጪው ሰኞ በሚካሄደው ችሎት ቦይንግን በፌዴራል ፍርድ ቤት ላይ ክስም እንዳያቀርቡበትም መደረሱም ተገልጿል። በበረራ ቁጥር 302 የደረሰው የአውሮፕላን አደጋም ተጎጂዎችን ቤተሰቦችን አቤቱታም በቺካጎ ከተማ እየተመለከተ ያለው የፌዴራል ፍርድ ቤት ለፖል ቤተሰቦችም ካሳን በተመለከተም የ41 ዓመቱ ፖል የአውሮፕላን አደጋው በእርሳቸው ላይ ያስከተለው የስነ ልቦና ስብራትን ወደ ቶሮንቶ ከተማ መመለስም አለመቻላቸው ለዚህም በቤተሰቦች ላይ የደረሰው አደጋም እንደሆነም በተለይ እንዴት ከቤተሰቦች ጋር አብረህ ወደ ኬንያ አልተጓዝክም የሚለው ጥያቄም ትልቅ ቁስል እንደፈጠረባቸው ተናግረዋል። በቦይንግና በፖል መካከል የሚደረገው ስምምነት በይፋ አልተገለጸም። ይሁን እንጂ ጠበቃቸው ሮበርትም ክሊፈርድ ደንበኛዬም ፖል ስለ ቤተሰቦቻቸውና ልጆቻቸው በሚሊዮን ዶላር የሚቆጠር ካሳ የጠየቁ ይመስለኛልም ብለዋል። ቦይንግ በኢትዮጵያና በኢንዶኔዥያ አየር መንገድ ላይ በጥቂት ወራት ውስጥ ባደረሰው አደጋም በአጠቃላይ 346 ተሳፋሪዎች፣ የአውሮፕላን አብራሪዎችና አስተናጋጆች ሕይወት መቀጠፉን ተከትሎ ለትልቅ ዓለም አቀፋዊ ትችትና ኪሳራ መዳረጉም ይታወሳል። ምዕራብ አፍሪካዊቷ ናይጄሪያም ከአሜሪካ የሚባረሩ የሶስተኛ አገር ዜጎችን እንደማትቀበል አስታወቀች። የኢትዮጵያ አቋም እስካሁን ድረስም አልታወቀም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከቬንዙዌላናም ከሌሎችም አገራት ወደ አሜሪካ በህገወጥ መንገድ የገቡ ነገር ግን ወደ ሶስተኛው አገር የሚባረሩ ስደተኞችን ካልተቀበሉ አሜሪካ በእነዚህ አገራት ላይ በተለይ በአፍሪካ አገራት ላይ በታሪፍና በቪዛ ክልከላ አማካኝነት የዲፕሎማሲያዊ አርጩሜ ማዘጋጀታቸውን በቅርቡ ማስታወቋ ይታወሳል። ይህንን በተመለከተ የናይጄሪያው የውጭ ጉዳይ ሚኒስትር የሱፍ ታጋን በትላንትናው ዕለት ከአገር ውስጥ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ በአሁኑ ወቅት 230 ሚሊዮን የሚጠጋ ህዝብ ያለን የራሳችን ችግር የበረታብን በመሆኑ ከአሜሪካ የሚመጡ የሌላ ሀገር ዜጎችን ወይም ተፈናቃዮችን አንቀበልም ብለዋል። ካሳለፍነው ሳምንት ጀምሮ በናይጄሪያ በኢትዮጵያና በካሜሮን ዜጎች ላይ የ3 ወራት የአንድ ጊዜ ብቻ መግቢያ ቪዛ እንደሚሰጥ ያስታወቀው የአሜሪካ የውጭ ጉዳይ ሚኒስትር ከደቡብ ሱዳን፣ ከማይናማር፣ ከላኦስ፣ ከቪየትናም፣ ከኩባና ከሜክሲኮ የመጡ 8 ስደተኞችን ካለፈው ግንቦት ወር ጀምሮ ከጅቡቲ ወታደራዊ ቤዝ ወደ ደቡብ ሱዳን በኃይል ማሸጋገሩም ታውቋል። እንደ ዎል ስትሪት ጆርናል ጋዜጣም ዘገባም በሳምንቱ አጋማሽ የላይቤሪያን፣ የሴኔጋል፣ የጋቦን፣ የቢኒ፣ የጊኒ ቢሳውና የሞሪታኒያ መሪዎችን በዋይት ሀውስ የተቀበሉት ፕሬዚዳንት ትራምፕ አምስቱ የአፍሪካ አገራት የሌሎች ሀገራትን ማለትም የሶስተኛ አገራት ዜጎችን እንዲቀበሉ የማግባባትም ጥረት ማድረጋቸውን ጠቅሷል። ኢትዮጵያም ከአሜሪካ የሚባረሩ የሶስተኛ አገራት ዜጎችን ስለመቀበል አለመቀበሏም እስከ አሁን ድረስ አቋም መያዟም አልታወቀም። ባለፈው ሳምንት ከጅቡቲ ወደ ደቡብ ሱዳን የተባረሩት የሌሎች ሀገራት ዜጎችን እጣ ፈንታም በተመለከተ የአሜሪካው የድንበር ላይ ኃላፊው ቶም ሆማን በትናንትናው ዕለት ከፖለቲኮ ጋዜጣ ጋር ለቀረበላቸው ጥያቄ እነዚህ ሰዎች በአሁኑ ወቅት ከአሜሪካ መሬትና ከአሜሪካ ቁጥጥር ውጪ ናቸው፣ በደቡብ ሱዳን ይኑሩ አይኑሩ አላቅም፣ ሰዎቹ ነጻ ሰዎች መሆናቸውን ብቻ ነው የማውቀውም ብለዋል። በእርስ በርስ ጦርነት የምትናጠው ደቡብ ሱዳን የራሷ ያልሆኑ ስደተኞችን በዋና ከተማ ጁባ እስር ቤት ውስጥ በማስቀመጥ ቀጣዩን የኢሚግሬሽን ሂደትን እያካሄደች እንደምትገኝ ባለፈው ማክሰኞ አስታውቃለች።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።